ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬው የዳጉ ውይይታችን ትኩረት የሚያደርገው በተለይም በክልሎች ያለውን የግብርና ስራ ላይ ትኩረት አድርገን ውይይት የምናደርግ ነው የሚሆነው። በተለይ በበልግ ወቅት እንደዚሁም የመኸር እርሻን አጠቃላይ የግብዓት አቅርቦትንም በተመለከተና የእርሻ ስራዎችንም በተመለከተ ትኩረት አድርገን ውይይት ነው የምናደርገው። ሶስት ክልሎች ላይ እንግዲህ በተለይ ትኩረት አድርገን ውይይት እናደርጋለን። ከዚሁ ከአዲስ አበባ የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቹ እዚሁ ስቱዲዮ አብረውኝ ይቆያሉ። እንደዚሁም ከባህር ዳር ደግሞ ዶክተር ድረስ ሳህሉ የአማራ ክልል ግብርና ቢሮ ኃላፊ፣ እሳቸውም እንደዚሁ ከባህር ዳር ስቱዲዮ አብረውን ቆይታ የሚያደርጉ ነው የሚሆነው። እንደዚሁም ከሐዋሳ ደግሞ የሲዳማ ክልል ግብርና ቢሮ ኃላፊ አቶ መምህሩ ሞኬ፣ እሳቸውም አብረውን ቆይታ የሚያደርጉ ነው የሚሆነው። እኔ ተመስገን እንዳለ የእናንተን ሀሳብ ጥያቄዎችን እያስተናገድኩ ደግሞ አብሬያችሁ ቆይታ የማድረግ ነው የሚሆነው። በ0112704223 5 ላይ ጥያቄ፣ አስተያየት እንደዚሁም የተለያዩ ምልከታዎቻችሁን ማካፈል ትችላላችሁ። የእናንተን ጥያቄዎች እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። ሰጌሱ እንኳን ደህና መጣ።
እንኳን ደህና ጠበቃችሁኝ።
ዛሬ እንግዲህ ውይይት የምናደርገው የግብርና ስራዎች ላይ ትኩረት አድርገን ውይይት የምናደርገው አሁን ላይ በእርግጥ የበልግ ወቅት ነው፣ ግን ቀደም ሲል የነበረውን የመስኖ ስራዎችንም በበጋ ወቅት የሚካሄደውን እናነሳለን። አሁን ያለውንና እንደዚሁም ደግሞ ለመኸር ያለውን ዝግጅትም እንደዚሁ እያነሳን ቆይታ የምናደርገው የሚሆነው ትልቁን የሀገራችን የኢኮኖሚ ዘርፍ ነው ዛሬ የምናነሳውና በኦሮሚያ ክልል ደግሞ ሰፊ እርሻ መሬትም ያለው ነው። አጠቃላይ የግብርና ስራዎች ምን ይመስሉ ነበር በዚህ ዓመት? እስኪ እንደው ከበጋው ጀምረን እናንሳ።
በጣም እጅግ አድርጌ አመሰግናለሁ። ኢቢሲ የዳጉ ፕሮግራም ተሳታፊ ስላደረጋችሁን አመሰግናለሁ። እንግዲህ በአጠቃላይ የግብርና ስራዎቻችንን በእውቀት ላይ ብቻ በተመሰረተ ሁኔታ ስራውን ማስኬድ አለብን ብለን ሰፋፊ ግቦችን አስቀምጠን ነው እየሰራን ያለ ነው። በገጠር ልማቱም እንደዚሁም በግብርናችን አራት ዋና ዋና ግቦችን አስቀምጠን ስንሰራ ነበር። የምግብ ዋስትና ላይ መስራት ትልቁ ዋናው ትኩረታችን ነው። እዚህ ዙሪያ ላይ የምግብ ዋስትናን ሊያረጋግጡ የሚችሉት የግብርና ስራዎችን ከፍተኛ ትኩረት ሰጥተን ነው እየሰራን የነበረው፣ አሁንም እየሰራን ያለ ነው። በሁለተኛ ደረጃ ደግሞ ከውጭ የሚገቡትን ምርቶች ማስቀረትና በሀገር ውስጥ ማምረት፣ ይሄንን ትልቅ ሌላ ሁለተኛ ግብ አድርገን እየሰራንበት ነው። በዚህ ዙሪያም ሰፋፊ ስራዎች ናቸው እየሰራን የነበረው፣ አሁንም እየሰራን ያለ ነው። ይሄ ብቻ ሳይሆን ወደ ውጭ ኤክስፖርት ማድረግም ስላለብን የግብርና ምርቶቻችን የኢትዮጵያ agro ecology በተለይ የኦሮሚያ agro ecology በጣም ለሁሉም የእጽዋትም ለእንስሳትም ምቹ የሆነ የአየር ሁኔታ ስላለን አምርተን ሀገር ውስጥ ብቻ መጠቀም ሳይሆን ወደ ውጭ ማቅረብ ስራ መስራት አለብን ብለን ትልቅ እቅድና ግብ ይዘን ነው ስንሰራ የነበረው። እንግዲህ አራተኛ ላይ ደግሞ ይህንን ሁሉ ለማሳካት የስራ እድል ፈጠራው ደግሞ ለተማሩም ላልተማሩም ወጣቶቻችን ገጠር ላይ ከፍተኛ የሆነ የስራ እድል ፈጠራ እንዲኖረን ብለን እነዚህን አራት ዋና ዋና ግቦችን ስናስቀምጥ እነዚህ ግቦች በጣም የተለጠጡ ግቦች፣ ለውጥ ያመጣሉ ተብሎ የሚገመቱ ግቦች፣ እንደዚሁም ደግሞ ወደ ስራ ይተገበራሉ ተብሎ የሚገመቱ ግቦች ናቸው ማለት ነው። አጠቃላይ የኦሮሚያን የግብርና የ agro ecology ን ስናይ እነዚህ ያስቀመጥናቸው ግቦች ባየነውና እስካሁንም ባሳለፍናቸው ጊዜያቶች ውስጥ ወደ ስራም ተግብረን ያየናቸው ጥሩ ጥሩ ውጤቶችም ያገኘንባቸው ነገሮች ናቸው ያሉን። እንግዲህ እነዚህን ስራዎችን ለመተግበር ስልቶችን ያስቀመጥነው ምን ስልትን ነው በግብርናችን ብንከተል እነዚህን ዋና ዋና pillar ኦችን ማሳካት የምንችለው የሚለውን ነገር በሰፊው ተነጋግረንበት የኦሮሚያ የ transformation council አቋቋም። ይህ council ከተለያዩ ሴክተር መስሪያ ቤቶች በቀጥታ ከግብርናው ሴክተር ጋር የሚገናኙ የግብርና ሴክተር የሚደግፉና ለውጥ ሊያመጡ ይችላሉ ተብሎ የሚገመቱት እነዚህ council ኦች ዩኒቨርሲቲዎች ሳይቀሩ አቋቁመን ወደ ስራ እንድንገባ ነው ያደረግነው። የትኩረት አቅጣጫዎቻችንም ለይተን ነው ወደ ስራ የገባነው ማለት ዘጠኝ ዋና ዋና የትኩረት አቅጣጫዎችን ነው ለይተን ወደ ስራ የገባነው። ማነቆች ናቸው ተብሎ ከዚህ በፊት ሲገመቱና ሲነገሩ የነበረው አሁን ግን ማስተካከል አለብን ብለን እነዚህን ትኩረት area ዎቻችንን ለይተን ወደ ስራ መግባት ነው የቻልነው። ለነዚህ የትኩረት ዘጠኞቹ ትኩረት area ዎች ደግሞ Initiative ኦችን ነው መለየት ጀመርነው ማለት ነው። ሁሉም crop ኦች፣ ሁሉም የእንስሳት ተዋጽኦ እና የእንስሳት ልማቶች እንደ initiative ልንይዝ አንችልም። በጣም ሰፋፊ ስራዎች ናቸው ግብርና ውስጥ እንደምታውቀው ያሉትና ከነዛ ውስጥ የትኞቹ ናቸው እንደ initiative ሊሆኑ የሚችሉ የሚባለውን ነገር ለይተን በ initiative አስደግፈን ወደ ስራ የገባነው። የግብርና ትራንስፎርሜሽን የምክር ቤታችንም ይሄንን በየጊዜው የሚከታተልና የሚያስፈጽም ምክር ቤት ነው ያቋቋምነው ማለት ነው። እንግዲህ በዚህ ነው የኦሮሚያ ግብርናን እንለውጣለን፣ እናሻግራለን ብለን ስንንቀሳቀስ ምን እንደምንሰራ፣ የት እንደምንሰራና መቼ እንደምንሰራ ለይተን አቅደንና ባለድርሻ አካላትን አሳትፈን ወደ ስራ የገባነው። ይህንን አድርገን ለውጦችን ማምጣት ጀምረናል፣ ችለናል ማለት ይቻላል። በተለይ በዚህ ባሳለፍነው አመታት በ initiative ወስደናቸው ከምንሰራባቸው ስራዎች ውስጥ መካከል አንዱ የመስኖ ስራችን ነው። መስኖ ስራ ላይ በየአመቱ ልዩነቶች፣ ለውጦች እየመጡ ያሉበት ሁኔታ ነው ያለው። በተለይም ከመስኖ ስራዎቻችን ደግሞ ስንዴ ላይ የሰራነው ስራ በእውነትም አገራችን ኢትዮጵያ በቅርብ ጊዜ ውስጥ ከድህነት አረንቋ ውስጥ ትወጣለች ተብሎ የታየበትና በጣም ትልቅ ተስፋ ሰጪ ስራ የተሰራበት ቢኖር የበጋ ላይ ስንዴ በማምረት የሰራነው ስራ እንደ ክልላችንም አጠቃላይ እንደ ኢትዮጵያም ትልልቅ ስራዎች ምርታዎች ናቸው ያየንበት። 2011 ላይ ይህን ስራ ስንጀምር ባለሙያም አመራሩም ይሄ ነገር ሊሳካ ይችል ይሆን ብሎ ነበረ። እንደማይሳካ አይነት አድርጎ ራሱን አሳምኖ ሲንቀሳቀስ የነበረበት ሁኔታ ነው ያለው። በዛን ጊዜ ከፍተኛ ትኩረት ሰጥተን ወደ ስራ ነበር የገባነው። በ7000 ሄክታር ላይ በሙከራ ነበር የጀመርነው በዛ ወቅት። በዚሁ መጠን እየመጣን እየገፋን መጣንና ዘንድሮ 2.8 ሚሊዮን ሄክታር የመስኖ ስንዴን ማምረት ችለናል ማለት ነው። ከዚህም እንግዲህ ወደ 205 ሚሊዮን ኩንታል ምርት ነው የምንጠብቀው። ይሄ አንዱና ዋናው initiative ነው ብዬ ቅድምም ስነግርህ እንደነበረው በመስኖ የሚለማው ስንዴ ክረምት ላይ ከምናለማው ስንዴ የበለጠበት አመትና በእውነትም ስንዴን በመስኖ የምንሰራ ከሆነ በትክክለኛው productivity ውም እየጨመርን ምርቱም እየጨመረ የሚሄድ አቅጣጫን ያሳየን ነገር ነው ማለት ነው። ስለዚህ በታሪክ በዘንድሮ አመት የበጋ ላይ የምናመርተው የስንዴ ምርት በምርትም በመሬት ስፋትም ክረምት ላይ ከምናመርተው ምርት የበለጠበት ሁኔታ ነው ያለው። ይሄ እንደ ሀገርም እንደዛ ይሆናል ብዬ ነው የምገምተው። እንደ ክልል 2.2 ሚሊዮን ሄክታር በክረምቱ እናለማለን ብለን በ2015/16 ምርት ዘመን አቅደን 2.4 ሚሊዮን ሄክታር ነው በክረምት የሰራነው። የበጋውን ስትመለከት ግን 2.6 ሚሊዮን ሄክታር እናመርታለን ብለን ነው ያቀድነው። ወደ 2.8 ሚሊዮን ሄክታር ምርት መሬት ነው በምርት የሸፈንነው ማለት ነው። ስለዚህ በክረምቱ ወደ 84 85 ሚሊዮን ኩንታል አካባቢ ይመረታል ተብሎ ነው የሚገመተው። ከዚህኛው ደግሞ ወደ 105 ሚሊዮን ኩንታል ምርት ይገመታል ተብሎ ይገመታል ማለት ነው። እስካሁን ባለንበት ሁኔታ ወደ 92 ሚሊዮን ኩንታል ተመርቷል። ከዘንድሮው ከበልጉ የስንዴ ምርት ማለት ነው። ስለዚህ በአጠቃላይ አንዳንድ ስራዎቻችንን ለክረምት ብቻ የሰጠነውን በጋ ላይም ከሰራንበት ለውጥ ማምጣት እንደምንችል፣ ለውጥ ማምጣት ብቻ ሳይሆን የበለጠ ለውጥ ማምጣት እንደምንችል ያየንበትና ትምህርትም የወሰድንበት አንዱና ዋናው ትልቁ የክቡር ጠቅላይ ሚኒስትራችን initiative በጋ ላይ ስንዴን ማምረት ለውጥ ያመጣንበት ቢኖር ዘንድሮ ትልቁን እንትና አይተን እየሄድን ያለ ነው ማለት ነው።
ጥሩ እመለሳለሁ አቶ ጌቱ። ወደ ባህር ዳር ስቱዲዮ እንምጣና ዶክተር እየሰሙኝ ከሆነ በተለይ አጠቃላይ የአማራ ክልልን የግብርና ስራዎች ደግሞ እናንሳ። ቀደም ሲል የኦሮሚያ ክልል በበጋም እንደዚሁ አሁን ላይ ባለው የበልግ ወቅት እና ለቀጣዩ ደግሞ የመኸር ወቅት ዝግጅትን በተመለከተ ሲያነሱልን ነበረ። በአማራ ክልል ደግሞ ያለውን እስኪ አጠቃላይ የግብርና ስራዎች ዝግጅቶችን እናንሳ። መሀል ላይ የነበረውንም አሁንም ያለውን። ምናልባት እንግዲህ መለስ ብለን እንደገና ይህን ጥያቄ የምናነሳላችሁ ነው የሚሆን። ወደ ሐዋሳ ልምጣና።
እሺ፣ አመሰግናለሁ ተመስገን።
ጥሩ እሺ።
ለዚህ ተሳታፊ እንደሆን ስለጋበዛችሁኝ ደግሜ ማመስገን እፈልጋለሁ። በአማራ ክልል እንግዲህ በበጋ ስንሰራ የቆየ ነው የመስኖ
ይቀጥሉ ይቀጥሉ። ምናልባት
የመስኖ
እመለሳለሁ ዶክተር ወደ እርስዎ። ወደ ሐዋሳ ልምጣና አቶ መምህሩ ምናልባት እየሰሙኝ ከሆነ አጠቃላይ የሲዳማ ክልልን የእርሻ ስራዎች በተመለከተ እስኪ ያንሱልን።
መልካም፣ አመሰግናለሁ ስለጋበዛችሁኝ። እንደሚታወቀው እንግዲህ የሲዳማ ብሔራዊ ክልላዊ መንግስት በተለያዩ የግብርና ስራዎች ላይ አቅዶ ይሰራል። ያስቀመጥናቸው ግቦች አንደኛው በተለያዩ የግብርና ምርቶች ላይ ምርትና ምርታማነት የማሳደግ ጉዳይ ቁጥር አንድ ግብ ተደርጎ የሚወሰድና እየተሰራበት ያለ ነው። ሁለተኛውና ዋናው የምግብ ዋስትናን የማረጋገጥ ስራ ነው። ሶስተኛው ገበያን መሰረት ያደረገ በተለይም ወደ ውጭ የሚወጡ ምርቶችን የመተካት እንዲሁም ደግሞ የኤክስፖርትን የማሳደግ ስራ ትልቅ ትኩረት ተሰጥቶት የሚሰራ ነው በሶስተኛ ደረጃ። በአራተኛ ደረጃ በአካባቢ ለኢንዱስትሪ ጥሬ ዕቃነት የሚሆኑ የተለያዩ ምርቶችን በማምረት በተለይ በተለይ ለ agro processing ዘርፍ ትልቁን ሚና እንዲወጣ የማድረግ ነው። በአጠቃላይ ይሄን አድርገን ስናበቃ የቤተሰብ ብልጽግናን በዋናነት የማረጋገጥና እንደ አጠቃላይ ደግሞ በዚህ ሂደት ውስጥ የስራ እድል ፈጠራን የማሳካት ስራ ቁልፍ ግብ ተደርጎ ተወስዶ እየተንቀሳቀስን ነው የምንገኘው። ከዚህ አንጻር እንግዲህ በዚህ ዓመት በዋናነት ባለፉት ጊዜያት የሰራናቸው አንደኛው የመስኖ ልማት ስራ ነው። መስኖን በሚመለከት የሲዳማ ብሔራዊ ክልላዊ መንግስት እንደሚታወቀው በዋናነት በሆርቲካልቸር ላይ ትኩረት አድርጎ የሚሰራና ይህ አማራጭ ያለው ከመሆኑ ጋር ተያይዞ በተለይም በአትክልት ልማት ስራ ላይ ከፍተኛ ትኩረት አድርገን ሰርተናል። ከዚህ አንጻር ከ68 ሺህ ሄክታር በላይ የሚሆን በተለያዩ አትክልቶች የማልማት ስራና ከዚህም ደግሞ ወደ 11 ሚሊዮን የሚጠጋ ኩንታል የመሰብሰብ፣ በዚህ ሂደት ውስጥም አንድም ለአካባቢ ገበያ እንዲሁም ደግሞ ለማዕከላዊ ገበያ የሚቀርቡ ምርቶችን የማምረት ሂደትና በዚህ ሂደት ውስጥ የገበያን የማረጋጋት ሚና እንዲወጣ ተደርጎ ተሰርቷል። ስለዚህ እንደ አጠቃላይ ሲታይ የመስኖ ልማት ስራችን ባለፉት ጊዜያት ከ40 ሺህ ከማያልፍ መሬት አሁን ላይ ወደ 68 ሺህ ደርሶ የተገኘበት ሁኔታ፣ አርሶ አደሩ በተለይም በገበያ ተኮር ምርቶች ላይ በዓመት ሁለትና ሶስት ጊዜ በሚመረቱ ምርቶች ላይ ትልቅ ትኩረት አድርጎ እንዲሰራ ትልቅ እድል የፈጠረና ባለፉት ጊዜያት በተለይም ገበያን ከማረጋጋት አንጻር ትልቅ አስተዋጽኦ አድርጎ ያለፈበት መሆኑን ነው ያየነው። ከዚህ በተጨማሪ እንደሚታወቀው የበልግ ልማት ስራችን ትልቁን ድርሻ ይዞ የሚሄድ ነው። በዋናነት ገበያ ተኮር ምርቶች ላይ focus አድርገን ስንሰራ እንደ ሲዳማ የምንታወቀው በዋናነት በቡና ልማትና በፍራፍሬ ልማት ነው። ቡናን በሚመለከት ከ165 ሺህ ሄክታር በላይ በቡና የተሸፈነ መሬትና ከዚህ ውስጥ ደግሞ ከ139 ሺህ ሄክታር በላይ ምርት የሚሰጥ፣ ይህን አድርገን በዋናነት የውጭ ምንዛርን ለአካባቢ እንዲሁም ደግሞ ለአገር ኢኮኖሚ ትልቅ ሚና እንዲወጣ የማድረግ ስራ ትልቅ ትኩረት ተሰጥቶት የተሰራ ስራ ነው። ከዚህ መነሻ የቡናን ምርታማነት የሚያሻሽሉ ፓኬጆችን እንዲሁም ደግሞ የቡናን የቴክኖሎጂ መንደሮችን ጭምር በማስፋፋት ምርትና ምርታማነት እንዲያድግ የማድረግ ስራ ሰርተናል። ከዚህ አንጻር በአመቱ በ32 ሺህ ቶን ለማዕከላዊ ገበያ ለማቅረብ በማቀድ እስካሁን ባለው 26 ሺህ ቶን ለማዕከላዊ ገበያ የማቅረብ ስራ ተሰርቷል።
ስለዚህ ቡና ላይ ማዕከል አድርገን የምንሰራው እንደተጠበቀው ሆኖ በተለይ በተለይ ለኢንዱስትሪ ጥሬ ዕቃነት የሚያገለግሉ ምርቶችንም ባለፉት ጊዜያት የአሁኑን ጨምሮ እየተሰራ ያለ ነው። የፍራፍሬ ልማት ስራችን ከዚህ ጋር ተያይዞ የሚሄድ ነው። በዋናነት የአቮካዶ ልማት ስራና የአቮካዶ processing ስራ ከዚህ ጋር ተያይዞ የሚሄድ ከመሆኑ ጋር ተያይዞ በተለይ በተለይ በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ላሉ አምራች ኢንዱስትሪዎች ጥሬ ዕቃነትን የማቅረብ ስራ በክልላችን እየተሰራ ያለ እንደሆነ እና እስካሁን ባለው በተለይ በተለይ 75.5 ቶን የአቮካዶ ምርት በማቅረብ እስካሁን ባለው ከ270 ሺህ ዶላር በላይ የውጭ ምንዛሪ የማስገኘት ስራ ተሰርቷል።
ጥሩ።
ስለዚህ እንደ አጠቃላይ ስናይ
ጥሩ አቶ መምህሩ
ባለፉት ጊዜያት የምግብ
እሺ፣ ተጨማሪ ነገሮችን እመለሳለሁኝ። ወደ ባህር ዳር ልምጣና ዶክተር፣ በተለይ ቀደም ሲል ያነሷቸው ጥያቄዎች አሉ። አጠቃላይ የአማራ ክልልን የግብርና ስራዎችን በተመለከተ እስኪ እናንሳ ደግሞ።
እሺ፣ አመሰግናለሁ ተመስገን። የአማራ ክልል ግብርና ቅድም ጓደኞቼም እንዳነሱት የእኛ ክልልም አራት ጉዳዮች ላይ ማዕከል አድርጎ ነው የሚሰራ። ታላላቅ ግቦችን አስቀምጦ እየሰራ ያለ ክልል ነው። የመጀመሪያው በምግብ ሰብል ራስን መቻል ነው። ሁለተኛው ለኢንዱስትሪ ምርት ጥሬ ዕቃ ማቅረብ፣ ሶስተኛው ደግሞ የውጭ ምንዛሬ ለማግኘት ለዓለም አቀፍ ገበያ ምርት ማቅረብን የ commodity ሰብሎችን ለይቶ ማምረት ነው። ይህንን ስራ ለመስራት ቀጥሎ አራተኛው የስራ እድል እዚያው ላይ የስራ እድል ፈጠራ መፍጠር ነው። እነዚህን ታላላቅ ግቦች ለማሳካት ሰፊ ስራ ሲሰራ ቆይቷል የአማራ ክልል ግብርና ቢሮ። ከዚህ ውስጥ እንግዲህ ባለፈው ዓመት ወደ 160 ሚሊዮን ኩንታል ምርት ለማግኘት ወደ 10 የ commodity ሰብሎችን ለይቶ ከምናርሰው 5.1 ሚሊዮን ሄክታር ውስጥ 80%ቱን cover የሚያደርጉ ናቸው እነዚህ 10 የ commodity ሰብሎች። በእነዚህ ላይ ርብርብ በማድረግ ወደ 145 ሚሊዮን ኩንታል ምርት ማግኘት ችለናል። ያው የተፈጥሮ አደጋም ስለነበረ፣ በተለይ ድርቅ ተከስቶ ስለነበረ ያስቀመጥነውን ግብ ማሳካት አልቻልንም። ይሄን ሊያካክስ በሚችል መንገድ በበጋ መስኖ ላይ አተኩረን እንስራ ብለን 333 ሺህ ሄክታር መሬት እናለማለን ብለን ወደ 288 ሺህ ሄክታሩን በመስኖ cover አድርገናል። ከዛ ቀጥሎ የሚመጣው የበልግ ነው። በልግ በተለይ በምስራቅ አማራ ላይ በሰፊው ስለምናመርት ወደ 239 ሺህ ሄክታር መሬት በበልግ እናለማለን ብለን አቅደን ነበር። ዘንድሮ ጥሩ የበልግ ወቅት ስለሆነ 243 ሺህ ሄክታር መሬት በሰብል እንዲሸፈን ተደርጓል። ባለፈውም በመስክ ጉብኝት አካሂደናል። የሰብሉ performance በጣም ጥሩ ነው። የተሻለ እንቅስቃሴ ላይ እንገኛለን። በዚህ ክረምት ደግሞ ያው የመኸር ስራ መሰራት ስላለበት ወደ 5.2 ሚሊዮን ሄክታር መሬት በመኸር የሰብል ምርት ለመሸፈን የቅድመ ዝግጅት ስራዎችን አጠናቀን ወደ መሬት እያወረድን ያለ ነው። እስካሁን ባለው ከቀበሌ ጀምሮ እስከ ክልል ድረስ ያሉ ፈጻሚ አካላትን ከ4100 በላይ የሚሆኑ የልማት ጣቢያ ሰራተኞች፣ የወረዳ ሙያተኞች፣ የዞን የክልል ሙያተኞችን ስልጠና ሰጠናል። በአጠቃላይ የሰብል ምርት ማምረት ሂደት ምርትና ምርታማነትን ከማሳደግ አኳያ በዚህ ዓመት እንደ ግብ ያስቀመጥነው 169 ሚሊዮን ኩንታል ማምረት ስለሆነ ይህን ግባችንን ለማሳካት የሚያስችሉ በተለይ ከእውቀት፣ ከክህሎት፣ ከአመለካከት ጋር ያሉ gap ኦችን ለይተን እነዚህን ጉድለቶች ሊሞሉ የሚችሉ የአስተሳሰብ ስልጠናዎችን ሰጠናል። የፓኬጅ ትግበራ ስልጠናም ሰጠናል። አሁን ላይ የምንገኘው በየቀበሌው የወረዳ መድረኮች ተጠናቀው በየቀበሌው የስልጠና የፓኬጅ ስልጠና አርሶ አደሩ በ agronomic practice ላይ ከእርሻ ድግግሞሽ ጀምሮ እስከ post harvest ድረስ ያሉ የፓኬጅ ጥንቅሮችን እንዴት መፈጸም እንዳለበት የሚያስችል ስልጠናና የትምህርት የመስጠት ስራ እየተሰራ ነው ያለው። አሁን ላይ ጥሩ እንቅስቃሴ ላይ ነው ያለን። Hopefully የተሻለ ውጤት ሊያመጣ የሚያስችል መሰረት ጥለናል ብለን እናስባለን።
ምናልባት ከግብዓት አቅርቦት ጋር በተያያዘ ያሉትን ነገር እስኪ እናንሳ ዶክተር።
እሺ፣ ከግብዓት አቅርቦት ጋር እኛ ይህንን ያስቀመጥነውን ግብ ለማሳካት በሰፊው የምርት ማሳደጊያ ቴክኖሎጂዎችን መጠቀም አለብን ብለን አስቀምጠናል። ከዚህ ውስጥ ዋነኛው የአፈር ማዳበሪያ ነው። የአፈር ማዳበሪያን በተመለከተ በዚህ ዓመት የፌዴራል መንግስቱ አስቀድሞ በርካታ ሪፎርሞችን ሰርቷል። የግዢ ማሻሻያዎችን በማድረጉና ወቅታዊ ግዢ በመፈጸሙ ከዚህ በፊት ይፈጠሩ የነበሩ ችግሮችን በሙሉ መቅረፍ ተችሏል። በዚሁ አጋጣሚ ለፌዴራል መንግስቱ ትልቅ ምስጋና ማቅረብ እፈልጋለሁ። ከእኛም ቢሆን በወቅቱ የሚያስፈልገንን የማዳበሪያ መጠን ለፌዴራሉ አቅርበን በክልላችን 8.05 ሚሊዮን ኩንታል የአፈር ማዳበሪያ ያስፈልጋል ብለን ውል ይዘናል። በዚህ መሰረት እየተጓጓዘልን ያለ እስካሁን ድረስ ለአማራ ክልል 5.2 ሚሊዮን ኩንታል ወደብ ድረስ መጥቶለታል። ካቀድነው 8.05 ሚሊዮን ኩንታል ውስጥ ከዚህ ውስጥ ወደ 4.7 ሚሊዮን ኩንታል የሚሆነው ተጓጉዟል ወደ ክልል፣ ወደ አርሶ አደሩም አሰራጭተናል። በአሁኑ ሰዓት 3.3 ሚሊዮን ኩንታል የሚጠጋ ማዳበሪያ የአፈር ማዳበሪያ ለአርሶ አደራችን አሰራጭተናል። አሁንም እየተጓጓዘ ወደ የክልሎች የዩኒየን መጋዘኖች ወደ ክልላችን እንዲሁም ወደ መሰረታዊ ማህበራት እያወረድን ያለ ነው። ስርጭቱም ተጠናክሮ ቀጥሏል። በዚህ ዓመት ባለፈው ዓመት የገጠመንን የግብዓት ችግር አልተደገመም። በጣም በጥሩ ሁኔታ እየሄደ ነው። አንዳንድ ወረዳዎች ላይ ከ transportation የመኪና እጥረት ጋር ተያይዞ እጥረት ይስተዋላል። እንደ አጠቃላይ እጥረት ሳይሆን ከዩኒየኖች እንዲሁም ደግሞ ከወደብ አንስተን ቀጥታ ወደ ወረዳ የምናስገባባቸው አካባቢዎች ላይ በሚፈጠር የ transportation ችግር ምክንያት አራት አምስት ወረዳዎች አካባቢ እጥረት ካልገጠመ በቀር አጠቃላይ በዚህ ዓመት እንደ ክልል ተወስዶ ሲታይ እጥረት የሚባል ነገርም አልተፈጠረም። የማጓጓዝ ችግሮችን መፍታት ብቻ ነው የሚጠበቅብን። የአቅርቦት ችግር የለም። በጥሩ ሁኔታ እየተሰራጨ ነው ያለው።
እሺ፣ እመለሳለሁ ዶክተር። ወደ አቶ ጌቱ ልምጣና በተለይ አሁን ላይ ያለው የበልግ ወቅት ላይ ነውና እስኪ አጠር አድርገው ምናልባት እስከ ዜና መዳረሻ ድረስ የበልግ ወቅት ያለውን ስራ እንመልከተው።
አመሰግናለሁ። የበልግን አስመልክቶ የዘንድሮ የዝናብ ስርጭቱም በጣም የተሻለ የዝናብ ስርጭት ያለ እንደሆነ ያው የሜትሮሎጂ ትንበያም ያሳያል። እንደኛ ክልልም በልግ አብቃይ በሆኑት 9 ዞኖች ላይ ጥሩ የሆነ የዝናብ ስርጭት ያለበት ሁኔታ ነው ያለው። ከዚህ የተነሳ ዘንድሮ ወደ 1.2 ሚሊዮን ሄክታር የሚሆን መሬት በበልግ እንሸፍናለን ብለን አቅደን ስንንቀሳቀስ ነው የነበረው። ነገር ግን ቅድምም እንዳልኩ የዝናብ ሁኔታውም የአየር ሁኔታውም ጥሩ ስለሆነ ወደ 1.5 ሚሊዮን ሄክታር የሚሆን መሬት በተለያዩ የእህል አይነቶች መሸፈን የቻልንበት ሁኔታ ነው ያለው። እንግዲህ ከዚህ ወደ 28.5 ሚሊዮን ኩንታል አካባቢ ምርት ይገመታል ማለት ነው። በአጠቃላይ የዘንድሮ በልግ አምናንም ጨምሮ ጥሩ የሆነ የበልግ የዝናብ ስርጭት ነው እያየን የመጣ ነው። አምናም ጥሩ ውጤት ነበር ያገኘንበት። አሁንም ዘንድሮ ደግሞ በዛው መጠን በጣም በተሻለ ሁኔታ ጥሩ ምርት እየጠበቅንበት ያለበት ሁኔታ ነው። የእህል አቋምንም ስንመለከት በየማሳው ያለው የእህል stand ኡን ስንመለከት በጣም በጥሩ ሁኔታ ላይ የሚገኝ ሆኖ ነው ያየነው ማለት ነው።
ጥሩ፣ መለስ ብለን በዚህ ውይይታችን የምንቀጥል ነው የሚሆነው። ተመልካቾቻችን ተመልሰን በአጠቃላይ የግብርና ስራዎችን ውይይት የምናደርግ ነው የሚሆነው። አሁንም አብራችን ቆዩ። ተመልካቾቻችን ወደ ውይይታችን ተመልሰናል። የዛሬ ውይይታችን ርዕስ የግብርና ስራዎች ላይ ትኩረት አድርገን ውይይት የምናደርገው በተለይም ሶስት ክልሎች ላይ ትኩረት አድርገን ውይይት እያደረግን ያለ ነው። የኦሮሚያን፣ የአማራ ክልልና እንደዚሁም የሲዳማን እንደ sample ወይም እንደ አጠቃላይ ያሉ ስራዎችን በመውሰድ እያየን ያለ ነው። ወደ ሐዋሳ ልምጣና አቶ መምህሩ በተለይ አጠቃላይ ከግብዓት አቅርቦት ጋር በተያያዘ ምን ምን ስራዎች እየተከናወኑ ነው የሚለውን ደግሞ እስኪ የሲዳማን በተመለከተ እንመልከት።
ቅድም ላልናቸው የምርትና ምርታማነት ማሳደግ ስራዎች በዋናነት የግብዓት አቅርቦትና ተጠቃሚነት እጅግ ወሳኝ ከመሆኑ ጋር ተያይዞ ግብዓት አቅርቦት ላይ ሰፊ ርብርብ ሲደረግ ቆይተዋል። በተለይም በ2015 ያጋጠሙ የግብዓት አቅርቦት ስርጭት እንዲሁም አጠቃቀም ላይ የነበሩ ማነቆችን ከፌዴራል ጀምሮ እስከ ክልል በዋናነት በመፍታት በዚህ ዓመት የግብዓት አቅርቦት እንዲሳለጥ ተደርጓል። ከዚህ መነሻ እንደ ሲዳማ በ2016 መቅረብ ከነበረበት 266,000 ኩንታል እስካሁን ባለው ከ228,000 ኩንታል በላይ ወደ ክልል ደርሷል። ከዚህ ውስጥም ከ130,000 ኩንታል በላይ ወደ ወረዳዎች የተሰራጨበት ሁኔታ ነው ያለው። ከዚህ መነሻ እንግዲህ በበልግ ለምናለማው ከ98,000 ሄክታር በላይ በተለይ በተለይ የማዳበሪያ አቅርቦት ወደ አርሶ አደሩ እጅ እየደረሰ ያለበት ሁኔታ ነው ያለውና እንደ አጠቃላይ አምና የነበሩ የስርጭት የመዘግየት እንዲሁም ደግሞ የህገወጥነት ችግር በዘላቂነት ተፈቷል የሚል ግምገማ ነው ያለን። ከዚህ አንጻር የፌዴራል ግብርና ሚኒስቴር እንዲሁም ደግሞ የፌዴራል መንግስት ያደረገው ርብርብ ከፍተኛ አስተዋጽኦ ስለሆነ እንደ ክልል ትልቅ ምስጋና ነው የሚኖረን። ስለዚህ የግብዓት አቅርቦቱ በዋናነት ወደ አርሶ አደሩ ሲደርስ ስርጭቱ እንዳይስተጓጎል፣ ህገወጥነት እንዳይሰፍን በዋናነት ግብረ ኃይሉ እንዲሁም ደግሞ ተቋሙ ተግባራዊ ስራዎችን እየፈጸመ ነው ያለው። እንደሚታወቀው በ2015 በክልላችን በተፈጠሩ በተለይ በተለይ በማዳበሪያ ህገወጥ ስርጭት የተሳተፉ ህገወጦች ላይ ከፍተኛ እርምጃ ነው የተወሰደው። 137 የሚጠጉ ህገወጦች እርምጃ ተወስዶባቸዋል፣ አስተዳደራዊና ህጋዊ እርምጃ። ይሄ አንድ ማስተማሪያ ሆኖ ያለፈበት ሁኔታ ነው ያለው። ስለዚህ ይህ እንደተጠበቀ ሆኖ የአሰራር ስርዓቱን በተለይም በ2016 በተመረጡ አምስት በልግ ተጠቃሚ ወረዳዎች ላይ የኤሌክትሮኒክስ የማዳበሪያ ሽያጭ system በመዘርጋት የማዳበሪያ ብክነት እንዳይኖር እንዲሁም ደግሞ የአርሶ አደር መጉላላት እንዳይኖር ሰፊ ስራ ተሰርቶ አሁን ባለው ሁኔታ የተሻለ አቅርቦት፣ የተሻለ ስርጭት እንዲሁም ደግሞ የተሻለ አጠቃቀም በመኖሩ በበልግ እያለማን ያለነው 98,000 ሄክታር አሁን በጥሩ ደረጃ ላይ ይገኛል። ከዚህም ከ8 ሚሊዮን ኩንታል በላይ ምርት እንጠብቃለን። ለዚህ የግብዓት አጠቃቀሙ ወሳኝ ስለሆነ ስርጭቱንም በስርዓት በተገቢው የመምራት ስራ እየተከናወነ ይገኛል።
መልካም፣ እናመሰግናለን። ወደ አቶ ጌቱ ልምጣና በተለይ በኦሮሚያ ክልልም እንደዚሁ የግብዓት አቅርቦቱ ምን ይመስላል? ብዙ ጊዜ ያው የግብዓት አቅርቦት ክረምት ሲመጣ የግብርና ስራዎች ሲጀመሩ እጥረቱ ይከሰታል። የዘንድሮ ዓመቱ ምን ይመስላል? እስኪ።
በአጠቃላይ ለበልጉም እንደዚሁም ለመኸሩም የእርሻ ወቅት የአፈር ማዳበሪያ አቅርቦት፣ የዘር አቅርቦት ከፍተኛ ትኩረት ተሰጥቶበት እየተሰራበት ያለበት ሁኔታ ነው ያለው። በተለይ በተለይ የማዳበሪያ አቅርቦት ላይ አምና የነበረብን ችግር ዘንድሮ በግብርና ሚኒስቴር በኩልም ማዳበሪያውን በጊዜ በመግዛትና በጊዜ ወደ ሀገር ውስጥ በማጓጓዝ አምና የገጠመንን ችግር ዘንድሮ እንዳይገጥመን ከፍተኛ ትኩረት ተሰጥቶ ሲሰራ ነበረ። እኛ ክልል ላይም በዚሁ መጠን እስካሁን ድረስ ባለው ሁኔታ የአቅርቦቱም ይሁን የስርጭቱ ጉዳይ በጤናማ በሆነ አካሄድ እየሄደ ነው ያለው ማለት ነው። ዘንድሮ እኛ እንደ ክልል ወደ 14 ሚሊዮን ኩንታል የአፈር ማዳበሪያ ነው የጠየቅነው። እንደ አገር ደግሞ ሊገዛ የቻለው የክልሎችን ነባራዊ ሁኔታ አይቶ ወደ 8.2 ሚሊዮን ማዳበሪያ ነው የተገዛው። ከዚህ ከ8.2 ሚሊዮን ማዳበሪያ ውስጥ ወደ 5.9 ሚሊዮን ኩንታል የሚሆነው ማዳበሪያ ወደ አገር ውስጥ ተጓጉዟል። ይሄ ወደ ሀገር ውስጥ ከገባ በኋላ ደግሞ ወደ ታች ወደ አርሶ አደር ያደረስነው ወደ 3.7 ሚሊዮን አካባቢ አርሶ አደር ጋር ደርሰዋል ማለት ነው። የማዳበሪያ ስርጭቱ ቅድም እንዳልኩ ጤናማ በሆነ እና በጣም በጥብቅ ዲስፕሊን እየተመራ እየተኬደ ያለበት ሁኔታ ነው ያለው። ከዚህም በፊት የነበረውን ህገወጥ የማዳበሪያ እንቅስቃሴዎችን ለማስቆም ግብረ ኃይል አቋቁመን እየሰራንበት ያለንበት ሁኔታ ነው ያለው። ከዚህ የተነሳ አሁን distribution ኑም ስርጭቱም በጥሩ ሁኔታ አርሶ አደሮቻችን ጋር እየደረሰ ያለበት ሁኔታ ነው ያለው። የበልጉንም ስንወስድ በልግ ላይ አሁን የእህል ሁኔታዎችን እንደምታየው በጣም በጥሩ ሁኔታ ነው ያለው። በጊዜ ወደ አርሶ አደር የማድረስ ስራ የሰራንበት ሁኔታ ነው ያለው። ከዛ የተነሳ የበልግ እህል አቋሙም ጥሩ ደረጃ ላይ ያለበት ሁኔታ ነው ያለው።
አሁን በምስል ስንመለከተው የነበረውም
አዎ፣ በእኛ ክልል በምዕራብ ምስራቅ ባሌ አካባቢ ላይ የተዘራ የበልግ ስንዴ ነው። ስለዚህ በአጠቃላይ አሁን ከምናርሰው መሬት ጋር ስናስተያይ በቂ ማዳበሪያ ነው ባይባልም ይህንን ለማሟላት ግን ከፍተኛ የሆነ ርብርብ ስናደርግ የነበረው የኮምፖስት ዝግጅት ላይ ነው ማለት ነው። በተለይም ደግሞ ይሄ መደበኛ ኮምፖስት የምንለው ወደ 150 ሚሊዮን ሜትር ኪዩብ አካባቢ እናመርታለን ብለን አቅደን ስንንቀሳቀስ ነበረ በጋ ላይ። እንደዚሁም ደግሞ የ vermi compost የሚባለው ኮምፖስት ለ soil texture ኡ በጣም ጥሩ ሁኔታ የሚሰጥ፣ እሱ ላይም ከፍተኛ ትኩረት ሰጥተን ስንሰራ ነበረ። ወደ 2.4 ሚሊዮን ኩንታል አካባቢ እሱን ማምረት ችለናል። በኬሚካል ማዳበሪያ የማንደርስባቸው ቦታዎችና መጠኑንም እየቀነስን ለማስተካከል ተብሎ እየተሰራው ያለው ስራ ሰፊ ስራ የሰራንበት፣ በአጠቃላይ የዘንድሮ የማዳበሪያ አቅርቦቱም ስርጭቱም አርሶ አደር እጅ የማድረሱም እነዚህ ህገወጦችን የመከላከል ስራም በተቀናጀ ሁኔታ ከፌዴራል እስከ ታች እስከ አርሶ አደር ድረስ በጥሩ ሁኔታ ነው እየሄድን ያለ ነው። አካሄዱም በጥሩ ሁኔታ እየሄደ አርሶ አደሮቻችን ጋር እየደረሰበት ያለው ሁኔታ ነው። እንደ ክልል እኛ ዘንድሮ ወደ 10.9 ሚሊዮን ሄክታር የሚሆን በመኸር ወቅት እንሸፍናለን ብለን ነው እንቅስቃሴ ውስጥ የገባነው። እስካሁን ወደ 7 ሚሊዮን ሄክታር አካባቢ የእርሻው እየታረሰ ነው ያለው። ቀጣዩም በዛው መጠን እየቀጠለ ይሄዳል። ወደ 1.6 ሚሊዮን ሄክታር የሚሆነው ደግሞ በምርት ሸፍነኗል። በዛውም ደግሞ ያው የማዳበሪያ አቅርቦቱም አስቀድሞ ስለቀረበላቸው አርሶ አደሮቻችን ያለምንም ጭንቀት ስራዎቻቸውን እያስኬዱ ነው ያሉት። ከዚህ እንግዲህ ዘንድሮ ሰፊ ምርት ነው የምንጠብቀው ማለት ነው። በተለይ ከመኸሩ ወቅት ወደ 337.4 ሚሊዮን ኩንታል ምርት እንጠብቃለን። የኮምፖስቱም በዚሁ መጠን ደግሞ የኬሚካል ማዳበሪያውንም በትክክለኛ አርሶ አደር ጋር እንዲደርስ አድርገን የምንሄድ ከሆነ የታቀደውን ምርት እናገኛለን ብለን አቅደን እየሄድንበት ነው ያለነው።
ጥሩ። እሺ፣ አንድ ስልክም ስላለ ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ተሜ።
ሰላም ነኝ። እንተዋወቅና።
እንግዲህ ትሁት አስፈጻሚም አንተንም እንግዶችንም አመሰግናለሁ። አስር አለቃ አብነት ምትኩ ከዚሁ ከአዲስ አበባ።
መልካም። እሺ፣ ቀጥሉ።
እንግዲህ ስለ ስንዴው ሲነሳ እኔም በጣም በምደግፈው የስንዴ እንግዲህ ጥገኝነት ከዱቄቱም ከውጭም እንላለንና በምርቱም ደረጃ ላይ ኮምፖስት በመጠቀምም ጥሩ ተነሳሽነት እንዳላቸው ምንሰማውም ግብአትም ተሟልቶለት ወደ ኦሮሚያም ወደ ሁሉም ክልል እንግዲህ አሁን ጥሩነቱ በረሃም ላይ ምንም ዝናብ የሌለባቸውም ወደ ሶማሌም ወደ አፋርም እየሰማን ነውና ነገር ግን የኔ ጥያቄ የሚሆነው ምንድን ላይ ነው? ሁልጊዜ እንግዲህ አንድ ነገር ስንዴውን ስናመርት መሬቶቻችን ሁሉ ነገር በአግባብ ሁሉም መስመር ላይ ከተሟላ ዝናቡም ካለ ኮምፖስቱም ካለ ማዳበሪያውም ካለ ጥሩ ነው እና የኦሮሚያው ክልል በጣም በመስራቱ ለኢትዮጵያ ነው በረከቱ። አማራው ክልል በጣም መስራቱ ለኢትዮጵያ ነው በረከቱ። እዚሁ አዲስ አበባና ኮዬ እንደሚንቀሳቀስ አካባቢ ታዘፉት ትንሽ ማሳዎች ላይ ስንዴ አምርቱ ተብለን ነው ሲባል ስንዴዋ ደግሞ እንደገና በወፍም በምንም እያለቀች ሰፊ ቦታ ስለሌለ ምናልባት ለጓሮ አትክልት እንደ አዲስ አበባ እንደ ኮዬ ጓሮ አትክልት ምላቸው አለ ቲማቲም፣ ቃሪያ፣ ሽንኩርቱም ሰፊ ሰፊ ቦታዎች ደግሞ ስንዴውም እየተቀያየጡ ቢሆንና እነዚህ አርሶ አደሮች እዚህ አካባቢ ከጓሮ አትክልቱም አልሆነ ከስንዴው ምርቱም እየሰጣ ያልሆነበት ቦታ አሁንም እዛው አካባቢ ስንዴው አካባቢ ሆኜ ነው ደውዬ ኮዬ አካባቢ የሚናገረውና ምንድን ነው ስላቸው አምርቱ ስለተባለ ነው ስንዴው፣ ነገር ግን ይኸው መክኖብናል፣ ብዙም ውጤት የለውም የሚል ነገር ስሰማ እንደ ኦሮሚያ እንዴት እየታየ ነው? ሰፊ ሰፊ ሄክታር ያላቸውን በቂ ሁሌ ስንዴውን ብቻ አይደለም በተጓዳኝ ሌሎች ምርቶች ሌሎችም ክልሎች ላይ ይሄ ደግሞ ሲሆን ዋናው ሰላም እንዳለ ማዳበሪያው መቅረብ አለበት። ይሄን ካደረግን እንደውም የዳቦ ዋጋ ይቀንሳል፣ ምርታማነቱም ይጨምራል። ስለዚህ ሁሉም ክልል ላይ ሰላም በመኖሩ ተነሳሽነቱ ደግሞ እንደየክልሉ የአንዱ ክልል ለአንዱ ክልል ተሞክሮ እያደረገ ይህን የስንዴ ምርት ከዚህም በበለጠ በጣም በከፍተኛ አምራችነት ሆነን እንድንሄድ በፌዴራል ግብርና ሚኒስቴር ምን ያህል ስራ እየተሰራ ነው የሚለውን ሀሳብ ለመጠየቅ እፈልጋለሁ። አመሰግናለሁ።
እናመሰግናለን እኛም። እሺ፣ ወደ ዶክተር ልምጣና ወደ ባህር ዳር ማለት ነው። አጠቃላይ የምርትና ምርታማነትን ለማሳደግ ከግብዓት አቅርቦቱ ባሻገር የባለሙያዎቹ እገዛ፣ አጠቃላይ ደግሞ ያው የመሬቶችም ራሱ የአሲዳማ ቦታዎችም ይኖራሉ። እነዛንም እንደዚሁ ለመጠገን የተለያዩ ስራዎች ይሰራሉ። አጠቃላይ ምርትና ምርታማነቱን ካለፈው ዓመት በተሻለ መልኩ ለማሳደግ ለመኸሩም አሁን ላለው የበልግ ወቅትም ያለው ዝግጅትና ስራዎች ምን ይመስላሉ?
አመሰግናለሁ። እንዳነሳኸው ያው ምርትና ምርታማነትን ለማሳደግ የአፈር ለምነት ስራ መስራት በጣም ወሳኝ ተግባር ነው። በተለይ ደግሞ እንደኛ ክልል በተለይ ምዕራብ አማራው፣ ምዕራብ ጎጃም፣ ምስራቅ ጎጃም፣ አዊ፣ ማዕከላዊ ጎንደር፣ ደቡብ ጎንደር አካባቢ ሰሜን ጎጃም አድርጎ ከፍተኛ የሆነ የአሲዳማነት ችግር ያለበት አካባቢ ስለሆነ እስካሁን ባለን survey መሰረት በ strong acidity የተጠቃ ወደ 1.5 ሚሊዮን ሄክታር መሬት አለን። ይህንም በፍጥነት በኖራ ማከም ካልተቻለ በምርትና ምርታማነት ላይ ከፍተኛ ተጽዕኖ ስለሚያሳድር ይሄ ዘርፍ ትኩረት ተነፍጎት የነበረ ዘርፍ ነው። አሁን ግን በዚህ ዓመት በምክትል ጠቅላይ ሚኒስትሩ አማካኝነት እንደገና የንቅናቄ መድረክ እንዲከፈት እና እንዲዘጋጅ ተደርጎ በ national ደረጃ ልዩ ትኩረት ተሰጥቶት ግብርና ሚኒስቴር steering ኮሚቴ አቋቁሞ በልዩ ሁኔታ እየተሰራበት ያለ ተግባር ነው። እንደኛ ክልል በዚህ ዓመት ያው ኖራ ለመጠቀም ቅድሚያ የ soil laboratory የ soil test result ያስፈልጋልና እሱን በአሁኑ ሰዓት በሰፊው እየሰራን ነው። በዚህ ዓመት ይህንን እድል ተጠቅመን በ national ደረጃም በልዩ ትኩረት ሲሰራ ተብሎ የተለየ በጀት ተመድቦለት እንቅስቃሴ ተጀምሯል። በዚህ መሰረት በዚህ ዓመት የምንሰራቸውን ወደ 10 ዞኖች ላይ ባሉ ወረዳዎችና ቀበሌዎች በተመደበልን በጀት ስልጠናዎችን አጠናቀናል ትናንትና። ከዚህ በኋላ 20 ሺህ ሄክታር የሚሆነው መሬት ቢያንስ በዚህ ዓመት ማከም አለብን። በአንድ ሄክታር የምንጠቀመው የ lime መጠን ከፍተኛ ስለሆነ የ lime ማምረት ይሄ ኖራ ማለት ነው። እሱንም ትራንስፖርት ማድረግ ከፍተኛ ስራ የሚጠይቅ በመሆኑ በዚህ ዓመት ከ600 ሺህ ኩንታል በላይ ኖራ በመጠቀም ቢያንስ 20 ሺህ ሄክታር መሬት አክመን መክረም አለብን። ለቀጣይ ምርታማነት እድገትም ስለሚጠቅም ይህን ማድረግ አለብን። የ soil acidity ውን በመቀነስ ምርታማነትን መጨመር አለብን ብለን እየሰራን ያለነ። ይሄ ብቻ ሳይሆን በነገራችን ላይ ምርትና ምርታማነትን ከማሳደግ አኳያ በበልግም በመስኖም በመኸርም የምንሰራቸው ስራዎች በሙሉ ቴክኖሎጂ support መደረግ አለበት። አሁን ለዚህ እኛ በዚህ ዓመት ብቻ ከ4,000 በላይ motorized pump አሰራጭተናል፣ የውሃ መሳቢያ ሞተር። ይሄ በመስኖ ልማት ላይ ከፍተኛ አስተዋጽኦ ያበረክታል ማለት ነው። ከ lime ውጭ ቅድምም ጌቱ ሲያነሳው እንደነበረው የ vermi compost፣ ሌላም አይነት የኮምፖስት ዝግጅቶች ከመሬት በላይና ከመሬት በታች በማዘጋጀት የአፈር structure ን መቀየር የሚችሉ ምርትና ምርታማነትን ሊያሳድጉ የሚችሉ ስራዎችን በተጓዳኝ በሰፊው እየሰራን ነው። ከዛ ውጭ በዚህ ዓመትም ከ148 አካባቢ የሚጠጋ ትራክተሮችን አሰራጭተናል። ወደ 11 ኮምባይነር አሰራጭተናል። የ post harvest loss እንዳይኖር መሬትን ደግሞ በአግባቡ efficiently ለመጠቀምና ለማረስ የ cluster ቴክኖሎጂ፣ በተለይ ምርትና ምርታማነት አንዱ ሊያድግ ከሆነ ሰብል በ cluster መዘራት አለበት። ይሄ cluster ደግሞ የሚጠቅመው ለ mechanization ቅድመ ሁኔታ ነው። በተበጣጠሰ መሬት ላይ በትራክተር ማረስ፣ በ combine harvest ማድረግ ስለሚያስቸግር መሬትን በ cluster፣ ሰብሎችን በ cluster አደራጅተን ማምረት ስለሚጠበቅብን ይህንን በሰፊው እየሄድንበት ነው። በተለይ በመኸር ምርት ላይ እነዚህ ቅድም ያነሳሳውልህን ቴክኖሎጂዎችን በመጠቀም በግብ ደረጃ ያስቀመጥነውን 169 ሚሊዮን ኩንታል ምርት achieve ለማድረግ ሰፊ ስራ እየተሰራ ነው ያለው። በተለይ ከአሲዳማ አፈር ልማት ጋር ትኩረት ተሰጥቶ በስፋት እየሄድንበት ነው። በሁለተኛ ደረጃ ከአፈር ለምነት ጋር ተያይዞ የሚታየው የጥቁር አፈር ልማት ነው። ያው ጥቁር አፈር በአግባቡ ካጠነፈፍነው ጥቁር ወርቅ ነው የሚባለው፣ በምርታማነቱ የተሻለ ነው። ስለዚህ እሱንም በአግባቡ በባህላዊና በዘመናዊ መንገድ በማጠንፈፍ ምርትና ምርታማነትን ማሳደግ አለብን ብለን ጎን ለጎን እየሰራን ያለ ነው። እነዚህን ያነሳሷቸውን ቴክኖሎጂዎች በመጠቀም የምርታማነትን የሚያሳድጉ ስራዎችን እየሰራ እንገኛለን ማለት ነው።
መልካም፣ ወደ አቶ መምህሩ ልምጣና በተለይ የሲዳማ አጠቃላይ የግብርና ስራዎችን ስናነሳ ምርትና ምርታማነት ለማሳደግ እየተሰሩ ያሉ ስራዎችን በተለይ ደግሞ የማህበረሰቡንም የምግብ ዋስትናም ከማረጋገጥ ጋር ተያይዞ እንግዲህ አካባቢው ቀደም ሲል እንዳነሱልኝም የሆርቲካልቸር ወይም አትክልትና ፍራፍሬ ላይ በተለይ ትኩረት አድርጎ እንደሚሰራም ሲያነሱልኝ ነበርና አጠቃላይ ሁሉም የሚገናኙ ነገሮች ናቸው። እነሱ ላይ እስኪ እናንሳ። የመኸር እርሻ መሬትም የተወሰኑ አካባቢዎችም ሊኖሩ ይችላሉ። እሱ ላይም ያለው የማሳ ዝግጅትም እናነሳለን። እስኪ አጠቃላይ ምርትና ምርታማነት ማሳደግ ረገድ ያለውን ስራ።
መልካም፣ በጣም አመሰግናለሁ። እንደሚታወቀው የሲዳማ ብሔራዊ ክልላዊ መንግስት በዋናነት comparative advantage ኡ በሆርቲካልቸር ልማት ላይ ያለ ነው።
ከዚህ ጋር ተያይዞ ቅድም እንዳነሳሁት በዋናነት የቡና ልማትና የፍራፍሬ ልማት ስራዎች ትልቅ ትኩረት ተሰጥቶባቸው ይሰራሉ። አንድም import ን substitute ለማድረግ፣ በሌላ በኩል ደግሞ ኤክስፖርትን ከማበረታታትና ከማሳደግ አንጻር ትልቅ ትኩረት ተሰጥቶባቸው የሚሰሩ ስራዎች ናቸው። እነዚህ በተለይ በበልግም በመኸርም ተያይዞ የሚቀጥሉ ከመሆናቸው ጋር ተያይዞ 165 ሺህ የቡና ማሳ በዋናነት የቡና ማሻሻያ ፓኬጆች እየተተገበሩ ይገኛሉ። ለዚህም ይህን ምርታማነት ለመጨመር በተለይ በተለይ አሁን ባለንበት ደረጃ የቡና ምርታማነት 9.4 ኩንታል በሄክታር ነው እያገኘን ያለ ነው። ይህንን ቢያንስ ቢያንስ ወደ 13 ኩንታል በሄክታር የማድረስ ስራ መስራት አለብን ብለን እየሰራን እንገኛለን። ከዚህ ጋር ተያይዞ እንግዲህ ወደ 3 ሚሊዮን ቶን ኮምፖስት ጥቅም ላይ እየዋለ ነው የሚገኘው። ለዚህም ብቻ ሳይሆን በተለይ በተለይ 10 ሺህ ሄክታር በ2015 ተጨማሪ ማሳ የቡናን የማልማት ስራ የሚሰራበት ነው። ከዚህ ጋር ተያይዞ አሁን ባለው ሁኔታ 28 ሚሊዮን ችግኞች ተዘጋጅተው 24 ሚሊዮን ችግኝ አሁን እየተተከለ ነው የሚገኘው። ስለዚህ የችግኝ ማፍላት ስራ፣ ቡናን የማደስ ስራ፣ ቡናን የመጎንደል ስራ፣ ኮምፖስት የመጠቀም ስራ በዋናነት ተጠናክሮ እየቀጠለ ያለ መሆኑ ትልቅ ትኩረት ተደርጎ እየተሰራ ያለ ተግባር ነው። በሌላ በኩል ደግሞ እነዚህ አካባቢዎች ላይ የመደበኛ ኮምፖስት ብቻም ሳይሆን የ vermi compost ስራዎች በጣም ተጠናክሮ እየሄዱ ያሉበትና ቅድም ለሚባለው በዋናነት የአፈር ልማትን ከማሻሻል አንጻር ትልቅ አስተዋጽኦ እያበረከተ ያለ ነው። ይሄ ብቻም ሳይሆን እንደ ሲዳማ ተጨባጭ ሁኔታ ወደ 95 ሺህ ሄክታር በዋናነት በ acidity የተጠቃ አፈር መሆኑ ተለይቷል። ከዚህ ጋር ተያይዞ እንግዲህ በፌዴራል ደረጃ በከፍተኛ ትኩረት ተሰጥቶት በዚህ ዓመት እየተመራን ያለውና ይህንን ተግባር ይዘን ነው እየመራን ያለ ነው። እኛም በዋናነት በ22 ወረዳዎች እንዲሁም ደግሞ 145 ቀበሌዎች ተለይተው በዚህ ዓመት ወደ 3000 የሚጠጋ ሄክታር 66,000 ኩንታል ኖራ በማቅረብ የማከም ስራ ይሰራል። ስለዚህ ቅድም ቡና የሚለማባቸው አካባቢዎች በዋናነት ኮምፖስት እና vermi compost የምንጠቀም ተግባር እንደተጠበቀ ሆኖ በእነዚህ አካባቢዎች ደግሞ በተለይ በተለይ ሃይላንድ አካባቢዎች ከመሆናቸው ጋር ተያይዞ የአስተራረስ ስርዓት በክላስተር እንዲሆን የማድረግ ስራ በዋናነት ከ50% በላይ በክላስተር የሚለማ ነው። በመኸር ከ132 ሺህ ሄክታር በላይ በዋና ዋና ሰብልና በስራ ስር ይለማል። ከዚህ ውስጥ ደግሞ 50% እና ከዛ በላይ የሚሆን በክላስተር የሚለማ ሆኖ ተለይቶ አሁን ላይ የተለያየ ደረጃ የሚገኝ የባለሙያ ስልጠና ተሰጥቶ ዝግጅት ተደርጓል። የግብአት ዝግጅት ቅድም እንዳልኩት አሁን እየቀረበ ያለው የማዳበሪያ አቅርቦት በቂ መሆኑን አይተናል። እስካሁን ድረስ በእጃችን በገባው ማከናወን የምንችልበትና ስጋት የማይሆንበት፣ በተወሰነ ደረጃ እጥረት የሚኖር ከሆነ ቅድም ባልኩት መሰረት ኮምፖስቱን የመጠቀም ስራ ተጠናክሮ የሚቀጥል ነው የሚሆነው። በአጠቃላይ በተለይ በተለይ ካለን መሬት አንጻር በ agroforestry ና በ horticulture የተሸፈነ ቢሆንም 28 ትራክተሮችን በማስገባት ከበልግ ጀምሮ እስከ መኸር ድረስ የሚቀጥሉ ስራዎች እንዲሰሩ አድርገናል። አሁንም እያደረግን ነው የምንገኘው። ስለዚህ በዋናነት አሁን ምርትና ምርታማነት በሚያሳድጉ ጉዳዮች ላይ ትኩረት በመስጠት የአመራር፣ የባለሙያ እንዲሁም ደግሞ የአርሶ አደር የንቅናቄ መድረኮችና ስልጠናዎች የተጀመሩበት ሁኔታ ነው ያለውና ይህን አጠናክረን የምንሰራ ከሆነ ያስቀመጥነውን የምርታማነት ግብ በላቀ ደረጃ ማሳካት የምንችለው መሆኑን ለማንሳት ፈልጋለሁ።
በተለይ የኦሮሚያ ክልል አርሶ አደሩ ሁልጊዜም ያው የግብዓት አቅርቦት ይፈልጋልና ምን ያክል ፍላጎቱ ተሟልቶለታል በዚህ ዓመት የአርሶ አደሩን ፍላጎት? ሁለተኛ ምርትና ምርታማነትን ያው ሰፊ የእርሻ መሬትን ማረስ ብቻም ሳይሆን ምርታማነቱን ማሳደግም ደግሞ ያስፈልጋል እና የባለሙያዎች እገዛ፣ ሌሎችም እንደዚሁ በተለይ መሬቱም እንደዚሁ የእርሻውን ለምነትም ራሱ ያስፈልጋልና ምን ያህል እዛ ላይ ተሰርቶበታል ማለት እንችላለን?
በጣም ጥሩ። የምርትን የምናሳድግባቸው ሶስት ዋና ዋና ስራዎች ናቸው። አንደኛ ቅድም እንደተባለው ያው ምርታማነትን ማሳደግ ነው። ምርታማነት የምናሳድግባቸው የተለያዩ ቴክኖሎጂዎችን መጠቀም በጣም አስፈላጊ ነው። ቴክኖሎጂ ሳንጠቀም ምርታማነትን ማሳደግ አይቻልም። ለምሳሌ ማዳበሪያን በጊዜ ካላቀረብን እና አርሶ አደሩ የማይጠቀም ከሆነ ምርታማነት ላይ ጥያቄ ምልክት ያመጣል። እንደ ከዚህ በፊቱ አርሶ አደሮቻችን በበሬ ብቻ የሚያርሱ ከሆነ ያ ምርታማነት ላይ ከፍተኛ የሆነ ተጽዕኖ አለው። ይህንን ወደ ቴክኖሎጂ የማምጣት ስራ ደግሞ መስራት ያስፈልጋል ማለት ነው። በተለይም በእኛ ክልል አሁን ትራክተር ላይ ከፍተኛ ትኩረት ሰጥተን እየሰራንበት ያለንበት ሁኔታ ነው ያለው። እስካሁን ከ2 ከ3 ዓመት በፊት ከ400 የማይበልጡ ትራክተሮች ናቸው በክልላችን ውስጥ የነበሩት። አሁን ከ10,000 ትራክተሮች በላይ ወደ ክልል ማስገባት ችለናል። ይሄ አርሶ አደር ጋር ደርሶ አርሶ አደሮቻችን በጋውንም ክረምቱንም እየተጠቀመበት ያለበት ሁኔታ ነው ያለው። በዘንድሮ ዓመት ብቻ ወደ 500 የሚሆኑ ትራክተሮችን አርሶ አደሮቻችን ያሰራጭንበት ሁኔታ ነው ያለው። ይሄ በቂ አይደለም። ከአርሶ አደር ፍላጎት አንጻር ስንመለከት ምርታማነትን እናሳድጋለን ብለን ከምንናገረው ጋር ስናስተያይ በቂ አይደለም። ያየነውን ነገር ግን ትክክለኛ መንገድ ላይ መሆናችንን ያየንበት ሁኔታ ነው ያለው። ይሄ በስፋት አስቀጥለን መሄድ እንዳለብን የሚያሳይን ነገሮች አሉ ማለት ነው። ሌሎች ቅድም ዶክተር ድረስ ሲናገር እንደነበረው ይሄ የአሲዳማነት ጉዳይ በጣም በስፋት መሬቶቻችንን እያጠቃበት ሁኔታ ነው ያለው። በተለይ ኦሮሚያ ላይ በጣም strong አሲዳማ ነው ተብሎ የሚገመተው የመሬት መጠን ወደ 1.7 ሚሊዮን ሄክታር አካባቢ strong የሆነ የአሲዳማነት ችግር ያለበት አካባቢ ነው። Moderate እና እንደዚሁም ደግሞ በትንሹ የተጠቁ ቦታዎችም ያሉበት ቦታዎች አሉ። Almost ወደ 42% አካባቢ የሚሆን የኦሮሚያ መሬት በአሲዳማነት የተጠቃበት ሁኔታ ነው ያለው ማለት ነው። ይሄንን ማከም ያስፈልጋል ማለት ነው። ምርታማነትን ለመጨመር ይሄ ለዚህ ቴክኖሎጂዎችን ማቅረብ አስፈላጊ ነው የሚሆነው ማለት ነው። እንግዲህ እስካሁን ድረስ የደረስንበት ቴክኖሎጂ አንዱና ትልቁ ነገር lime ነው። Lime ማለት ኖራን ወደ ማሳ ማስገባት ነውና ኖራ ላይ ከፍተኛ ትኩረት ሰጥተን ነው እየሰራን ያለ ነው። አንድ የኖራ ፋብሪካ እንደ ክልል አለን። ይሄንን የኖራ ፋብሪካ አቅሙንም በማሳደግ እየሰራንበት ነው ያለ ነው። ወደ ዘንድሮ ዓመት ወደ 140 ሺህ ሄክታር ኩንታል አካባቢ ወደ አርሶ አደሮች ማሳ ላይ ማውጣት የቻልንበት ሁኔታ ነው ያለው። በቂ አይደለም። ይሄ በስፋት ገና ትልቅ ስራ ነው የሚያስፈልገን ማለት ነው። ከጉዳዩ severity ጋር ስናስተያይ ሰፊ ስራ የሚጠበቅብን እንደሆነ ይታወቃል ማለት ነው። የጥቁር አፈር ማንጣፈፍ ስራ የተረሳና ግን መታወስ ያለበት ሰፊ ስራ ከሰራንበት ምርታማነት መጨመር ላይ ትልቅ አቅም ያለው በመሆኑ እሱ ላይም ከፍተኛ ትኩረት ሰጥተን እንሰራለን ብለን ዋናውን አንዱን የምርት መጨመሪያ መንገዳችን ምርታማነት ነው ስንል እነዚህን እና ተመሳሳይ ቴክኖሎጂዎች ላይ ከፍተኛ ትኩረት ሰጥተን መስራት እንዳለብን አቅጣጫ አስቀምጠን ዘንድሮ በምርታማነት የምለውን ነገር ወስደን ነው እየሰራን ያለ ነው። የእኛ ባለሙያዎችም የክልል፣ የዞን፣ የወረዳ የልማት ሰራተኞቻችን በስፋት ከዚህ በፊት ልማት ሰራተኞች ማሳ አካባቢ ላይ አይገኙም ተብሎ የምንነገረው አሁን ወደ አርሶ አደር ቤት የገቡበት ሁኔታና አርሶ አደሮቻችንን እየደገፉ እውቀት እየሰጧቸው ያለበት ሁኔታ ነው ያለው። ይሄ ጥሩ ነው ብለን ነው ወስደነው። እንደዚህ አድርገን የምንሄድ ከሆነ ምርታማነቱን የመጨመሩ ጉዳይ ይኖራል ማለት ነው። በሁለተኛ ደረጃ ምርት የምናሳድግበት መሬት ማስፋትም አንድ አቅጣጫ ነው ማለት ነው። መሬትንም እናሰፋለን፣ ምርታማነትንም እንጠቀማለን። መሬት ያልታረሱ መሬቶች በስፋት ያሉባቸው ሁኔታዎች ናቸው ያሉት። እነዚህ መሬቶች ጋር ከዚህ በፊት አይናችን ከፍተን አላየንም። አሁን ስንደርስበት ግን መሬትን አስፍተን ምርታማነትን ጨምረን ከሄድን፣ ሁለቱንም በማያያዝ ከሄድን ሰፊ ስራ መስራት እንችላለን፣ ለውጥ መምጣት ይችላል ተብሎ ተገምቶ እየሰራን ያለ ነው። ስለዚህ ምርታማነትንም ቅድም ባልኩት አኳያን እንጨምራለን። የመሬት ስፋቱንም agro ecology በሰጠው በዚሁ መጠን ደግሞ የመሬት topography ውንም ጠብቀን እየሰራን የመሬቱንም ስፋት እየጨመርን እንሄዳለን። ዋናው ነገር ምርታማነት ላይ ከፍተኛ ትኩረት መስጠት አለብን የምለውን ነገር ደግሞ በዛ ውስጥ መያዝ አስፈላጊ ነው። በሶስተኛ ደረጃ farming system የምንላቸው ስራዎች አሉ። በቆሎ ዘርተን እዛ ውስጥ ኦቾሎኒ መዝራት እንችላለን። ሌሎች የአንድ ላይ ሊሄዱ የሚችሉትን አንዱ በአንዱ ውስጥ የመጠቀም የ farming system ኦችን እየተጠቀምን እሱንም ከሰራን ሰፋፊ ስራዎችን እንሰራለን። ለምሳሌ እኛ ጋር አሁን ሩዝ አምና 1 ሚሊዮን ሄክታር አካባቢ ነው ሩዝ የሸፈነው። ሩዝ በቆሎን አስቀድሞ ይዘሩና በቆሎ ከተነሳ በኋላ ሩዝ ይዘራል ማለት ነው። ይሄ relay cropping ብለን የምንጠራው የአስተራረስ ዘዴ ወይም ደግሞ የ farming system ብለን የምንወስደው ማለት ነው። እንደነዚህ አይነት ነገሮችንም በሙሉ መጠቀም፣ አሟጥን መጠቀም፣ ግብርናን በእውቀት ብለን ስንናገር የነበረው እነዚህ አይነቶችንም ጭምር ማየት ስላለብን ይህንንም ይዘን ከሰራን ምርታማነቱንም እንጨምራለን፣ ምርቱም መሬቱንም እናሰፋለን፣ የ farming system ኦቻችንን እንጠቀማለን፣ በአጠቃላይ የምርት መጠናችንን እንጨምራለን የሚል አስተሳሰብ ይዘን ነው እየሰራን ያለ ነው። እንግዲህ እነዚህን ስራዎች ጀማምረናቸዋል። ቅድም ከአድማጫችን ከተመልካቻችን ስነሳ የነበረው የጓሮ አትክልት ጋር የማያይዘው በዚሁ ላነሳ እፈልጋለሁ። የበጋ ላይ ስንዴ ላይ ትኩረት ሰጥተን የምንሰራባቸው ዋና ዋና ምክንያቶች አሉን። እነዛን ነገሮች አሁን ብዙም ማንሳት አልፈልግም። ስንዴ በደጋው ላይም ወይና ደጋ ላይም እንደዚሁም ቆላ ላይ ማምረት እንደምንችል ዘንድሮ ያየንበት ሁኔታ ነው ያለው። እሱም በስፋት እንሄድበታለን። የስንዴ ምርት ማሳ ላይ የሚቆየው ከ90 እስከ 120 ቀን፣ በአንድ time በአንድ ወቅት ላይ ስንዴን አምርተን በቀጣዩ ወቅት ላይ ደግሞ የጓሮ አትክልትን እናመርታለን ብለን አቅጣጫ አስቀምጠን ነው የገባንበት ማለት ነው። በተለይ በተለይ እነዚህ ትናንሽ ቦታዎች፣ ቅድምም ሲባል እንደነበረው ትንንሽ ቦታዎችን ለጓሮ አትክልት ትተን ሰፋ ያሉትን ቦታዎች ደግሞ ከተማ አካባቢ ላይ የስንዴ ምርት ላይም ትኩረት ሰጥተን የምንሰራባቸው ሁኔታዎች አሉ። አንዳንድ ቦታዎች ላይ እንደዛ አይነት ነገሮች ሁሉንም በስንዴ ብለን የምንንቀሳቀስ ከሆነ በአንድ ወቅት ላይ ደግሞ የአትክልትና የፍራፍሬ የአትክልት ምርቶች ችግር ሊያጋጥመን ስለሚችል እሱን በጥንቃቄ አይተን መምራት እንዳለብን እኛም ያየንበት ነው ለማለት ፈልጌ ነው። አመሰግናለሁ።
መልካም፣ ወደ ባህር ዳር ልምጣና ዶክተር፣ አጠቃላይ የግብርናውን በተለይ ከፍ አድርጎ የተለያዩ ስራዎችን ለመስራት ምርትና ምርታማነቱን ለማሳደግ transform ማድረግ ያስፈልጋል እና በተለይ እዚህ ላይ ምን እየተሰራ ነው የሚለውን ከቴክኖሎጂ ጋር አጠቃቀም ጋር በተያያዘ እናነሳለን። አንድ ስልክ አለን፣ እሱን ጥያቄያቸውን እናስተናግድና እመጣለሁ። ዶክተር ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ሰላም፣ እንዴት ናችሁ?
ሰላም ነን። ማን ልበል፣ ከየት ነው?
እሸቱ ሙላቱ እባላለሁ።
እሺ አቶ እሸቱ ይቀጥሉ።
የግብርና agricultural engineer፣ ውይይቱ ላይ አንዳንድ ሀሳብ ለመስጠት ነው። ጥያቄ የለኝም።
እሺ።
እዚህ ከአማራ ክልል እና ከሌሎች እንደዚሁ የተገለጹ ነገሮች አሉ። በተለይ ምንድን ነው የእርሻ ድግግሞሽ የተባለው ነገር፣ ብዙውን ጊዜ እኛ የእርሻ ድግግሞሽ የምናደርገው ቴክኖሎጂ ስላስገደደን ነው። መሳሪያዎቻችን በጥልቀት ስለማያርሱ ነው። ስለዚህ ይህን ነገር አሁን እንደ በውይይት ላይ እንደሰማሁት በትራክተር በሚታረስበት ጊዜ በጥልቀት ያርስና ወደ ታች ያለውን ንጥረ ነገር ወደ ላይ ያመጣል። ስለዚህ በቀላሉ እጽዋት ይጠቀማል ማለት ነው። ሌላው በጣም በእኛ ሀገር በዚህ አይነት ሁኔታ መቀጠል የለብንም ብዬ የማስበው ምንድን ነው፣ ይሄ ሙሉ በሙሉ በኬሚካል ማዳበሪያ ላይ dependent ማድረጉ ጥሩ አይደለም። አንድ ያው effect ኡን አይተናል። መሬቱን ወደ አሲድ ይቀይረዋል። ይህ እንዳይሆን ማድረግ የምንችለው ምንድን ነው? አዳዲስ ቴክኖሎጂዎች አሉ። ያን ቴክኖሎጂ መጠቀም ይኖርብናል። አንደኛ ያው የሚታወቅ ነው፣ natural የሆነ ማዳበሪያ መስጠት። ሁለተኛ መሬቱ ራሱን እንዲያገግም cover crop የሚባል ነገር አለ። Cover crop ማለት ምን ማለት ነው? እነዚህን ወደ አማቅጥ ምናምን የመሳሰሉትን ነገሮች፣ pulse crop የመሳሰሉትን፣ እንደነ ጓያ እንደነ አጃ የመሳሰሉትን ዘርቶ እሱን እንዳለ በማዳበሪያ መልክ እንደ አረንጓዴ ወደ ታች መመለስ ነው። ከዛ በኋላ በጣም ideal የሆነ ማዳበሪያ ይወጣል። ስለዚህ በቀላሉ ይህ ገንዘብ የሚያስወጣንን መሬታችንን የሚያበላሸውን ኬሚካል ማዳበሪያዎችን መቀነስ እንችላለን ማለት ነው። ስለዚህ አዳዲስ አዳዲስ ቴክኖሎጂዎችንም ማሰብ ይኖርብናል ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። ዶክተር፣ ምናልባት ቀደም ሲል ያነሷቸው ጥያቄዎች አሉ። በተለይ የምርትና ምርታማነትን ለማሳደግ የተለያዩ የግብዓት አቅርቦት ባሻገር ምን እየተሰራ ነው፣ በተለይ ቴክኖሎጂዎችን ከመጠቀም አንጻር የሚለውን ሀሳብ ወደ እርስዎ መለሳለሁ። ወደ ሐዋሳ ልምጣና አቶ መምህሩ ምናልባት እየሰሙኝ ከሆነ አጠቃላይ የግብርናው ስራዎችን በቴክኖሎጂ ከማሳደግ አንጻር ሁል ጊዜ እንግዲህ በተለይ በእንስሳት አሁንም ድረስ የማረስ ብዙ ነገሮች ኋላ ቀር ተብሎ የምንተችበትም ነው እና እሱን transform ከማድረግ አንጻር በተለይ ደግሞ የዘር አቅርቦትን በተያያዘም እሱ ላይም እየተሰሩ ያሉ የተሻሉ ዘሮችን ከማቅረብ በምርምር የተደገፉ ስራዎችን ከመስራት አንጻር ምን ስራዎች እየተሰሩ ነው?
መልካም፣ አመሰግናለሁ። እንደ አጠቃላይ ቅድም ያልናቸውን ወደ አራት በግብርና ማሳካት ያሉብንን ግቦች ውጤታማ ለማድረግ ምርትና ምርታማነት ማሳደግ፣ ከዛም የቤተሰብን ብልጽግና ማረጋገጥ ቁልፍ ጉዳይ ነው ብለን ይዘን አቅደን እየሰራን ያለ ነው። እንደ ሲዳማ ክልል በዋናነት አሁን ምርትና ምርታማነትን ለማሳደግ፣ የምግብ ዋስትናን ለማረጋገጥ እንደ ክልል የቤተሰብ ብልጽግና በሚል initiative ተቀርጾ ወደ ስራ እየተገባ ነው ያለው። አሁን ከነዚህ initiative ኦች 19 ፓኬጆች የግብርናን ተልዕኮ የሚያሳኩ ናቸው። ስለዚህ እንደ አጠቃላይ ስናይ ምርትና ምርታማነትን በሰብል የምናሳድግ ከሆነ የግብዓት አቅርቦት በጣም ወሳኝ ነው። የግብዓት አቅርቦት ስንል አንደኛው የምርጥ ዘር ነው። በእርግጥ የምርጥ ዘር አቅርቦትን በሚመለከት በአካባቢያችን የሌሉ ከሌሎች አካባቢዎች የምንወስዳቸው በዋናነት እነዚህ ድቃይ የሆኑ ዘሮች በዋናነት በቆሎ ይጠቀሳልና ይህንን ታሳቢ በማድረግ ባለፈው ዓመት ዘር የማባዛት ስራ በክልላችን ተጀምሯል። ከዚህ መነሻ 30% የሚጠጋ የ2016 የዘር ድርሻችን ከአካባቢ ማሟላት ችለናል። እስካሁን ባለው ወደ 70% ከሌሎች አካባቢዎች የምናገኘው ሆኖ ነው ያገኘነው። ይህንን ችግር ለመቅረፍ አምና ላይ ያባዛነውን በእጥፍ በማሳደግ በዚህ ዓመት በተለያዩ ተቋማት እንዲሁም ደግሞ ከግለሰቦች ጋር በመቀናጀት ከ264 ሄክታር በላይ የዘር ብዜት ስራ ሰርተናል። ስለዚህ ከ7500 ኩንታል በላይ ምርጥ ዘር በቆሎ በሚቀጥለው አሁን ላይ ያለው የዝናብ ስርጭትም ሆነ መጠን የተስተካከለ ስለሆነ ከ60% በላይ ከዚሁ የመሸፈን ስራ እንሰራለን የሚል ግብ ይዘን እየተንቀሳቀስን ያለ ነው። አሁን ባለው ሁኔታ በጥሩ ደረጃ አለ ብለን እየገመገምን ያለነው ጉዳይ ስለሆነ የተሻለ እንቅስቃሴ አለ ብለን እንገምታለን። ሌላው በዋናነት ቴክኖሎጂ አቅርቦት ቅድም የጠቀስኩት ነው። አንደኛው የሙሉ ፓኬጅ መጠቀም ስንል ከመሬት ዝግጅት ጀምሮ እስከ መሰብሰብ ያለው ሂደት ከመሆኑ ጋር ተያይዞ ወቅቱን የጠበቀ የመሬት ዝግጅት እንዲሁም ደግሞ በተለያዩ ቴክኖሎጂዎችን በመጠቀም መሬትን የማረስ፣ እንዳልነውም በበልግ በመስኖ ከ28 ትራክተር በላይ በማስገባት ስራዎች እንዲሰሩ አድርገናል። ይህ ጥሩ ጅምር ነው ብለን ነው ያሰብነው። ሶስተኛው ከማዳበሪያ አቅርቦት ጋር ያሉ ነገሮች ናቸው። አርሶ አደሩ አሁን ባለው አማራጭ ሙሉ ፓኬጅን የመጠቀም ስራ ትኩረት የሚሰጠው ጉዳይ ነው። ከዚህ ጋር ተያይዞ አሁን ባለው ሁኔታ ከአቅርቦት አንጻር ያጋጠመን ችግር ስለሌለ አርሶ አደሩ 100% ሙሉ ፓኬጅ ይጠቀማል የሚል ግብ ይዘን ነው እየሰራን ያለ ነው። እስካሁን ያለው trend በተለይ በበልግ ይሄን ነው የሚያሳየው። በመኸርም ይህንን ይዞ የመቀጠል ስራ ነው የምንሰራው። ከዚህ ጋር ተያይዞ እንግዲህ የአሲዳማ አፈር ያለባቸውን አካባቢ የማከም ስራ ሙሉ ባይሆንም የምንሰራ ከሆነ ምርታማነት በታቀደው መሰረት የማሳካት ስራ እንሰራለን ብለን እየሰራ ነው የምንገኘውና እንደ አጠቃላይ ግን እንደ ሲዳማ ብሔራዊ ክልላዊ መንግስት ወደ ሰባት ፓኬጆች፣ ወደ ሰባት initiative ኦች ተቀርጸው ወደ 67 ፓኬጆች ተለይተው የቤተሰብ ብልጽግናን የማረጋገጥ ጉዳይ የሞት ሽረት ነው በሚል ወደ ተግባር ገብተን ከአመራር ጀምሮ እስከ አርሶ አደር ድረስ ስልጠና ሰጥተን ያበቃንበትና አሁን ላይ ወደ ትግበራ እየገባን ያለንበት ሂደት በመኖሩ በቀጣይ ምርትና ምርታማነትን የማሻሻል ጉዳይ በከፍተኛ ንቅናቄና በከፍተኛ ርብርብ የምንሰራው ነው የሚሆነውና የግብዓት አቅርቦት፣ የአሰራር ስርዓት፣ የባለሙያ ድጋፍ እንዲሁም ደግሞ ክትትል በላቀ ደረጃ ለማሳለጥ አሁን ላይ በዚህ ሂደት ነው ያለነውና እነዚህን ካሳካን ምርትና ምርታማነት በላቀ ደረጃ ማሳካት ወይንም ደግሞ ማስመዝገብ እንችላለን የሚል ተልእኮ ነው ያለን እና ይህን እያሳካን እንገኛለን።
ጥሩ፣ ወደ ማጠቃለሉ እንምጣና አጠቃላይ አሁን የመጣውም ያው የመኸር እርሻ ስራዎችም አለ፣ እሱ ላይ ያለውን ዝግጅት እናንሳ። ሁለተኛ ያው የተለያዩ አካባቢዎች ደግሞ በተለይ የተያዘው ግብ አለ እንደ ክልል እንደ ሀገርም፣ ግን ብዙ ቦታዎች ደግሞ በተለይ የግብዓት አቅርቦቶችም ለማድረስ የተለያዩ የጸጥታ ችግሮችም አሁንም ድረስ በተለያዩ አካባቢዎች ላይ ይታያሉ እና በዚህ ውስጥ ሆኖ የታሰበውን ግብ ለማሳካት ምን ታስቧል? እንደ ማጠቃለያ እናደርገዋለን።
እጅግ በጣም አመሰግናለሁ። እንግዲህ ቅድምም ስገልጽ እንደነበረው ዘንድሮ ዋናው ትኩረታችን productivity ምርታማነት መጨመር ላይ ብለን ነው። በበልጉም በክረምቱም እንደዚሁም ደግሞ በመስኖም ለወደፊቱ በመጣው ላይ ማለት ነው። ከዚህ አኳያ ስናይ ሰፋፊ ስራዎችን ቅድምም እንደገለጽኩኝ እየሰራን ያለ ነው ሁኔታ ነው ያለው። በመጀመሪያ ደረጃ አርሶ አደሮቻችን ምን መስራት እንዳለባቸው ለራሳቸው አቅዶ መስራት እንዲችሉ የአርሶ አደር ስልጠና በስፋት መሰጠት ስለነበረበት ከባለሙያ ስልጠና በኋላ የአርሶ አደር ስልጠና እንዲሰጥ ነው ያደረግነው ማለት ነው። ይሄ ስልጠና ሌላ ጊዜ እንደሚሰጠው አይነት ስልጠና ብቻ ሳይሆን አርሶ አደሩ ምን ማምረት እንዳለበት፣ እንዴት ማምረት እንዳለበት፣ ከሚያመርተው ነገር ደግሞ ምን ማግኘት እንደሚችልና ከሚያገኘው ደግሞ ምን ያህል መቆጠብ እንደሚችል ጭምር ማለት ነው። እርሻ አርሰን ብቻ ምርት አሳድገን በምርት ብቻ አይደለም ማለት ነው ግባችን። አርሶ አደሮቻችን ካመረቱ በኋላ በተሻለ ዋጋ ሽጦ መቆጠብ አለባቸው። ቆጥቦ ወደ ኢንቨስትመንት መሸጋገር አለባቸው። እንደ ክልል ዋናውን ትኩረት ሰጥተን እየሰራን ያለነው እነዚህ ጉዳዮች ላይ ነው። ምርታማነትን እንጨምራለን፣ አርሶ አደሮቻችን እንዲቆጥቡ እናደርጋለን። ከቆጠቡ በኋላ አርሶ አደሮቻችንን ወደ ኢንቨስትመንት እናሸጋግራቸዋለን። ዘንድሮ አሁን ወደ 25 ሺህ አርሶ አደሮችን ወደ ኢንቨስትመንት ለማሸጋገር ትልቅ ስራ ተሰርቷል። ከ3 ሺህ የሚበልጡ አርሶ አደሮችን አሸጋግረናል። እስካሁንም በአጠቃላይ ከ10 ሺህ በላይ አርሶ አደሮችን አሸጋግረናል። ዘንድሮ 25 ሺህ የሚሆኑ አርሶ አደሮችን ወደ ኢንቨስትመንት ማሸጋገር አለብን ብለን ነው እያሰብን ያለ ነው ማለት ነው። ስለዚህ ይህንን አስበን በተለይም የበልጉ ስራችን መሬቱ በእህል ተሸፍኗል። ምርቱን የመንከባከብ ስራ ነው፣ የእጽዋትና የጥበቃ ላይ ነው ትኩረት ሰጥተን መስራት ያለብን ብለን እየሰራን ያለ ነው። የክረምቱ ላይ ደግሞ ይሄንን ያለውን የበልጉንም ዝናብ ተጠቅመን የመሬት ዝግጅታችንን በስፋት በቴክኖሎጂ በትራክተር እንዲዘጋጅ የማድረጉ ስራ ከላይ እስከታች ድረስ ትልቅ የሆነ ርብርብ እያደረግን ነው ያለ ነው። እሱን በስፋት እናስቀጥላለን ማለት ነው። ይሄ እንዳለ ሆነው ደግሞ ቅድም ስንናገር የነበረው የግብዓት አቅርቦቶቻችንም በተሻለ ሁኔታ አርሶ አደሮቻችን ጋር እንዲደርስ በተለይም ቀድሞ የሚዘሩት አካባቢ ላይ ግብአቱን ቶሎ ብለን ማድረስ፣ አርሶ አደሩ ወደ ማሳው ሲወጣ ግብአቱን ከቤቱ ጭኖ ወስዶ ማሳው ላይ መውሰድ እንዲችል ይሄንን ከፍተኛ ትኩረት ሰጥተን እየሰራንበት ነው ያለነው። ይሄ ቅድም እንዳልኩኝ በጣም በጥሩ ሁኔታ እየሄደ ነው ያለው። ቅድምም ስንናገር እንደነበረው ደግሞ የአሲዳማ አካባቢ ቦታዎቻችንም እነሱንም የማከምና የመስራት ስራዎቻችንም ዋና ትኩረት አድርገን ነው እየሰራንበት ያለ ነውና በዚህ ዙሪያ ላይም ዋና ዋና አሲድን ይቋቋማሉ ተብሎ የሚታወቁ የአዝርዕት አይነቶች አሉ። ለምሳሌ ሻይ ሰፊ ዘንድሮ በጣም በስፋት ከፍተኛ ትኩረት ሰጥተን እየሰራንበት ያለው ሁኔታ ነው ያለው። ሻይ ላይ በስፋት ከሰራን አሲዳማ አፈርን tolerate የማድረግ አቅም ስላለው እሱ ላይ በስፋት፣ ቡና በጣም ትልቁን ቦታ የሚይዘው እንደሚታወቀው የኢትዮጵያን 70%ቱን የሚሸፍነው ኦሮሚያ ነው። ቡና ላይም የችግኝ ዝግጅት ጀምሮ እየሰራን ያለ ነው። ሰፋፊ ስራዎች አሉ። ቡና ደግሞ በሌላ በኩል ምርቱ ብቻ ሳይሆን ይሄ አሲዳማ አፈርን tolerate የሚያደርግ አይነትም ስለሆነ እሱ ላይም ከፍተኛ ትኩረት ሰጥተን እየሰራን ነው ያለ ነው። ይሄ የኮምፖስት የኖራ ስራዎቻችን አሁንም ቀጣይ ስራዎች ናቸው ማለት ነው። ስለዚህ በአጠቃላይ በዚህ በመኸሩ ወቅት ያሰብነውን ምርት ለማግኘት ሰፊ ርብርብ ነው እያደረግን ያለ ነው። ባለሙያዎቻችን በስፋት ወደ ማሳ ገብተዋል። አመራሩ ጭምር ወደ ማሳ የገባንበት ሁኔታ ነው ያለው። ይህንን አድርገን የዘንድሮ ለዘንድሮ ያቀድነውን እቅዳችንን ሙሉ በሙሉ ተግባራዊ እናደርጋለን ብለን እንገምታለን።
መልካም፣ ወደ ባህር ዳር ልምጣና okay፣ ወደ ሐዋሳ ልምጣና አጠቃላይ የሲዳማን የመኸር ወቅት ስራዎችን ለማከናወን እንደ አጠቃላይ የግብርና ስራዎችን ውጤታማ ለማድረግ ምን ታስቧል የሚለውን እንደ ማጠቃለያ እስኪ።
መልካም፣ እንግዲህ የመኸር ስራችን መነሻ አሁን ላይ የያዝነው የበልግ ልማት ስራችን ነው። አሁን ላይ እንደ ክልላችን በአብዛኛዎቹ አካባቢዎች የተሻለ የዝናብ ስርጭት እንዲሁም ደግሞ የዝናብ መጠን አለ። በቀጣይም መኸርን ለማሳካት ምቹ ሁኔታ ይፈጥራል የሚል ግምገማ ነው ያለን። ከዚህ ጋር ተያይዞ የመኸር ስራ ነው የምንለው አሁን ላይ ማሳ ላይ የሚገኘውን ሰብል በመንከባከብ፣ የበሽታና የተባይ ቁጥጥር በማድረግ፣ ሙሉ ፓኬጅ የደረሱ ሰብሎችን በመንከባከብ ያሰብነውን የምርታማነት ግብ የማሳካት ጉዳይ ስለሆነ እነዚህን የመንከባከብ ስራ አንዱ የመኸር አካል ሆኖ ይቀጥላል። በሌላ በኩል ደግሞ በመኸር የሚለሙ ዋና ዋና ሰብሎች አሉ። ከ68 ሺህ ሄክታር በላይ በመኸር ይለማል። ይህን በዋናነት በእቅድ ተይዞ አሁን ላይ የግንዛቤ የመፍጠርና የተለያዩ ዝግጅቶች እየተደረጉ ይገኛሉ። ከዚህ ጋር ተያይዞ የዘር አቅርቦት ዝግጅት፣ ቅድም እንዳልኩት የማዳበሪያ አቅርቦት ዝግጅት እንዲሁም ደግሞ የኖራ አቅርቦት ዝግጅት በዋናነት በርብርብ እየተሰራ ነው ያለው። ይህን ለማሳካት የቅድመ ዝግጅት ስራዎችና የአቅም ግንባታ ስራዎች ከአመራር ጀምሮ እስከ አርሶ አደር ድረስ የግንዛቤ መፍጠር ስራ፣ የክህሎት ስልጠና በየደረጃው የመስጠት ስራ አሁን ባለው ሁኔታ ተጀምሯል። እስከ አርሶ አደር የማድረስ ስራ አሁንም ተጠናክሮ የሚቀጥል ነው የሚሆነው። ከዚህ መነሻ እንግዲህ የመኸርን ስራ ለማሳካት አሁን ባለው ደረጃ የተሻለ የግብዓት አቅርቦት፣ የተሻለ የባለሙያ ዝግጅት፣ የተሻለ የአመራር ድጋፍ ዝግጁነት እንዲሁም ደግሞ አርሶ አደርን በዚህ ደረጃ በቂ ዝግጅት እያደረገ ያለ ከመሆኑ ጋር ተያይዞ የዘንድሮ የመኸር ስራችን በከፍተኛ ንቅናቄና በከፍተኛ ርብርብ የሚፈጸም ነው የሚሆነው። በዋናነት ትልቅ ስራ ሆኖ የሚመጣው በተለይ በተለይ የአሲዳማ አፈርን በኖራ የማከም ስራ ነው። ምክንያቱም የመኸር አካባቢዎቻችን በአብዛኛዎቹ የሚይዙት የአሲዳማነት ችግር ያለባቸው አካባቢዎች ከመሆናቸው ጋር ተያይዞ የአሲዳማ አፈርን በዋናነት በማከም ምርትና ምርታማነት በላቀ ደረጃ እንዲመዘገብ የማድረግ ስራ ትልቅ ትኩረት ተደርጎ የሚሰራው ነው የሚሆነው። ከዚህ ጋር ተያይዞ አሁን የቅድመ ዝግጅት ስራዎችን ሰርተናል። ለዚህም ደግሞ አመራሩ፣ ባለሙያው፣ አርሶ አደሩ በዋናነት ከተነቃነቀና በዋናነት ይህንን ተግባር ለመፈጸም አሁን ባለው አቋም ከተንቀሳቀስን ለዓመቱ ያስቀመጥናቸውን ግቦች እናሳካለን የሚል ግምገማ ነው ያለን። ለዚህም አሁን በእጃችን ያሉ ግብአቶች በዋናነት ወደ መኸር ስራ ለመግባት የሚያስችሉንና ምቹ ሁኔታ የሚፈጥሩ ከመሆኑ ጋር ተያይዞ ያቀድናቸውን የመኸር ግቦችን የማሳካት ስራ እንሰራለን። ለዚህም ከፍተኛ ርብርብ እያደረግን እንገኛለን።
መልካም፣ ጥሩ ውይይት ነው ያደረግነው። በተለይ አጠቃላይ የግብርና ስራዎችን በተመለከተ ስናነሳ በበጋ ወቅት የነበሩ የመስኖ ስራዎችን አንስተናል። እንደዚሁም ደግሞ አሁን ላይ ያለውን የበልግ ስራዎች፣ እንደዚሁም ቀጣዩን የመኸር ወቅት ደግሞ አጠቃላይ የእርሻ ዝግጅት ምን ይመስላል በሚሉ ሀሳቦች ላይ ትኩረት አድርገን ውይይት አድርገናል። አቶ ጌቱ ገመቹ የኦሮሚያ ግብርና ቢሮ ኃላፊ እዚሁ ከአዲስ አበባ ስቱዲዮአችን ማለት ነው አብረውን ቆይታ አድርገዋል። እንደዚሁም ዶክተር ድረስ ሳህሉ የአማራ ክልል ግብርና ኃላፊ ከባህር ዳር ስቱዲዮ፣ እንደዚሁም አቶ መምህሩ ሞኬ የሲዳማ ግብርና ቢሮ ኃላፊ ከሐዋሳ ስቱዲዮ አብራችሁን ስለቆያችሁና የክልላችሁንም አጠቃላይ የግብርና ስራዎችና ነባራዊ ሁኔታዎችን በእንዲህ መልኩ ስላስረዳችሁን እናመሰግናለን። እኔ ተመስገን እንዳለ የእናንተን ጥያቄና ሀሳብ አስተያየቶችንም ሳስተናግድ ቆይቻለሁ። ሰላም።